ሰላም ጤና ይስጥልኝ ክቡራትና ክቡራን፣ በመላው የዓለም ዳርቻ ላይ ሆናችሁ ይህንን ድምፅ እየሰማችሁ የምትገኙ ኢትዮጵያውያን እህት ወንድሞቼ፣ ሙስሊም ክርስቲያን ወገኖቼ፣ ይህንን ቪዲዮ ሁላችሁም like፣ share በማድረግ እንድትተባበሩ በፈጣሪ ስም እንማጸናችኋለን። ያው በትናንትናው ዕለት ሁላችሁም እንደምታስታውሱት ከጀርባ screen ላይ የምትመለከቱት ወንድማችን አሊ በሳዑዲ አረቢያ በአሰሪው ሲደበደብ የሚያሳይ ተንቀሳቃሽ ምስል በ social media ው ተሰራጭቶ ነበር። እናንተ ድምፅ ስለሆናችሁት፣ በእናንተ ትብብር፣ በእናንተ ድጋፍ ወንድማችን አሊ በሪያድ የሚገኘው የኢትዮጵያ ኤምባሲ ደርሷል። ጉዳዩም ኤምባሲ ይዞት እየተከታተለው ይገኛል። በዚህ ኢትዮጵያዊ ወንድማችን ላይ የተፈጸመው አሳዛኝ ድርጊት እየተቃወምን ባለንበት ሰዓት ከጀርባ የምትመለከቱት ተንቀሳቃሽ ምስል በርካታ ሰዎች በዋትሳፕ ስትልኩልኝ ውላችኋል። ይህ ብቻ አይደለም፣ በፌስቡክ፣ በቲክቶክ፣ በሁሉም social media ዎች ስሜን mention እያደረጋችሁ ስትጠሩኝ ውላችኋል። በዚህ ቪዲዮ ላይ እየተናገረ ያለው ኢትዮጵያዊ ቋንቋው ኦሮምኛ ስለሆነ እኔ ልረዳው አልቻልኩም። ትርጉሙን የኦሮምኛ ቋንቋ ለምትችሉ ኢትዮጵያውያን እህት ወንድሞቼ ትቼዋለሁ። ነገር ግን አንድ ቪዲዮውን አብረን ተመልክተን እንመለስ።
Laa masqala masqala kuchisiiseen jira, masqala kuchisiiseen jira har'a. Laa arusiin kun na'ee gadhiise, laa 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 arusiin kun na'ee gadhiise. Gara kiyya dur fuun qaba. ايش هذا؟ ايش هذا؟ هذا ايش هذا؟ ايش حق يا عمي ده؟ ايش هذا؟ هذا مشكلة. ما بقديف دوا؟ ها؟ ما بقرا قشن قبض ولا كم تنقب؟ لا رسين قلنا إيه قديس لا لا ما بيدوا ما أنا بيتشي كمني إن كمني أنا بيتشي اسكت ما في كلام. ايش الله الله الله.
በእውነት ይህንን ቪዲዮ አይቼ በጣም ነው ያዘንኩት። በጣም ነው ቅስሜን የተሰበረው። እነዚህ ሁለት ወንድሞቻችን ኢትዮጵያውያን ዜጎች ናቸው ይመስለኛል። ይህንን ድርጊት የተፈጸመው በሳዑዲ ውስጥ ሳይሆን አይቀርም። ምክንያቱ በቲክቶክ አካውንታቸው ላይ እንደምትመለከቱት የተለያዩ ቪዲዮዎች ስላሉ እነዛ ቪዲዮዎች በተወሰነ መልኩ ለማየት ሞክሬያለሁ። እነዚህ ሰዎች ሳዑዲ ውስጥ እንደሚኖሩ ነው የተረዳሁት። ምንም እንኳን ይህንን ወጣት እየተናገረው ያለው ቋንቋው ባይገባኝም መስቀል ከአንገቱ በጥሶ እንዲጥል የተደረገው ኢትዮጵያዊ ግን የትግርኛ ቋንቋ እየተናገረ እንደሆነ ለመስማት ችያለሁ። ትናንት ይሄንን ከጀርባ የምትመለከቱት ወገናችን በሳዑዲ ዜጋ ሲደበደብ በጣም እያዘንን ቆይተን ዛሬ ደግሞ በምስሉ እንደምትመለከቱት የራሳችን ዜጋ ለራሱ ዜጋ በዚህ መንገድ ሲያሰቃይና ሲያንገላታ ማየት እጅግ በጣም ያሳፍራል። ይህ ሊወገዝ የሚገባው ድርጊት ብቻ ሳይሆን በሰው ሀገር ምድር ሰይፍ ይዞ አንድ ምስኪን መንገደኛን መንገድ ላይ አንበርክኮ ከአንገቱ መስቀል በጥሶ እንዲጥል ማድረግ ከወንጀልም በላይ ትልቅ ወንጀል ስለሆነ የእነዚህ ሰዎች አድራሻ የምታውቁ ኢትዮጵያውያን ለኢትዮጵያ ኤምባሲና ለሳዑዲ ፖሊስ ጥቆማ በመስጠት የተቻላችሁን ሁሉ እንድትተባበሩ በትህትና እንጠይቃለን። በመጨረሻም ይህንን ኢትዮጵያዊ ወንድማችን ምናልባት በሕይወት ካለ ያለበትን ቦታ የምታውቁ ወይም ደግሞ ያለበትን አድራሻ የምታውቁ ሁሉ በውስጥ መልእክቱን እንድታስቀምጡልን በትህትና እንጠይቃለን። አመሰግናለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላም ነው፣ እግዚአብሔር ይመስገን። ለቻናሌ አዲስ የሆናችሁ like፣ share፣ subscribe ያደረጋችሁ ቤተሰብ ሆኖ ነባር የሆናችሁ ደግሞ like፣ share ያደረጋችሁ አበረታቱኝ። ስለምታበረታቱኝ like፣ share ስለምታደርጉልኝ ከልብ አድርጌ አመሰግናለሁ ማለት ነው ውዶችዬ። ዛሬ ይዤላችሁ የመጣሁት እንደ ድሮ ባሌ ድራማ አይደለም ማለት ነው፣ ለየት ያለ ነው ማለት ነው ውዶችዬ። እና ሁላችሁም እንደምታውቁት በ social media እየተሰራጨ ያለው ኢትዮጵያ ወንድማችን ማለት ነው የሀገሩ ልጅ እየተሰቃየ ማለት ነው ውዶችዬ፣ የሚያሳይ ቪዲዮ ነው። በጣም የሚያስደነግጥ የሚያሳዝን ቪዲዮ ነው እያየ ነው ያለ ነው ማለት ነው። እና በእውነት የኛ ነገር መቼ እንደሚያበቃ አላውቅም። እርስ በራሳችን እየተባላን አረቦች አክብረውን ሃይማኖታችን አስከብረው አክብረው ሃይማኖታቸው ስናከብርላቸው ሃይማኖታችንም አክብረው ከእነሱ ጋር ሳንሳቀቅ እየኖርን መስቀላችን አስረን ማተባችን አስረን ከእነሱ ጋር እየኖርን እያለ የእኛ ግን አንድ ሀገር ሁነን ከአንድ ሀገር ወጥተን የአንድ ሀገር ልጆች ሁነን ሃይማኖት አክብረው አባቶቻችን እናቶቻችን አብረው እየበሉ የእኛ በዓል ሲሆን እነሱ የራሳቸው ማለት ሙስሊምና ክርስቲያን ተከባብሮ ነው የሚኖረው በሀገራችን ማለት ነው። እና የተለየ ፍቅር በፍቅር ነው የሚኖሩት በስደት ሀገር በፍቅርና በመከባበር አንዱ የአንዱ አንዱ የአንዱ አንዱ የአንዱ አክብሮ ተከባብሮ ነው የሚኖረው እና በስደት ወጥተው ግን ጥጋባቸው መቻል እያቃታቸው ነው ማለት ነው። እንዴት ነው ግን የሚጨክኑት በራሳቸው ዜጋ? የሌላ ዜጋ አክብሮ እያደረ የራስ ዜጋ እንዴት ብሎ እንደዚህ የሚጨክነው? ማለት ለሱ ማተቡ አስበጥሰው ሃይማኖቱ አስኪደው ምንድን ነው የሚያገኙት? እነሱ የሚጸድቁት እኮ በራሳቸው ሃይማኖት አጥብቀው ይዞ መልካም ስራ ሲሰሩ ነው እንጂ ጽድቅ የሚገቡት። ከሌላ ማለት የሌላ ሃይማኖት ተከታይ አስክደህ በማስፈራራት አስክደህ ይጸደቃል እንዴ? ማለት ቢሆንም አሳምነህ እሱ አምነበት በትምህርትም ቢሆን በሌላም ቢሆን የራሳቸው መጽሐፍ ቅዱስ አስረድተው ራሱ አምነበት ከገባ እሺ ይጸድቃሉ እንበል። በዚህ በማስፈራራት በቁጣ አስኪደውስ ምንድን ነው የሚያገኙት? እኔ በጣም ነው የሚገርመኝ። እና እንዴት እንደዚህ እንጨካከናለን? በራስ ዜጋ እንዴት እንደዚህ ይጨከናል? እንደዚህ ማለቴ ከባድ ነው እና መስተዋሉ ይስጠን። ሰላም ፍቅር ለሀገራችን የምጣልን ማለት ነው። እና በጣም ነው የሚያሳዝነው። ልጁ ትግርኛ ተናጋሪ ነው። እነሱ ደግሞ በኦሮምኛ ነው እንደዚህ እያሉ ያሉት ማለት ነው። እና በኦሮምኛ እየተናገሩ ኦሮምኛ ቋንቋ ነው የሚናገሩት። ይሄ ምንድን ነው ትርጉሙ? ትርጉም አረብኛም እየዘባረቁ ነው የሚያወሩት። ይህ ትርጉም ምንድን ነው? ጥቅሙ ምንድን ነው? የመስቀል ነው እያለ ያለው መስቀል ለእኛ ለክርስቲያኖች ነው እንጂ ጥቅሙ ለእነሱ አዎ ጥቅም የለውም። ምክንያቱም ስለማያምኑበት ማለት ነው። እና የማያምኑበት ከሆነ ጥቅሙ ምንድን ነው ብሎ መጠየቅ ምንድን ነው? እኛ አሁን ለምሳሌ የእነሱ ቁርአናቸው ይሄ ጥቅሙ ምንድን ነው ብለን ብንጠይቅ ምን አገባችሁ ነው የሚሉ። ምክንያቱም እኛ አናምንበትማ፣ አንከተለውማ። እነሱም እንደዛ እንደዛ ነው ማድረግ ያለባቸው እንጂ እንደዚህ አይነት አስቀያሚ ስራ ባይሰሩ። ባለፈው ከ3 ቀን በፊት ማለት ነው የአረብ ለእኛ ዜጋ እያሰቃየው ለምን እንደዚህ ይሆናል ብለን በ social media ው ድምፅ ስንሆነው አሁን ደግሞ በራሳችን ዜጋ የራሱ ዜጋ የራሳቸው ዜጋ እያሰቃዩ ነው ማለት ነው። እና ማስተዋል ያድላችሁ። በምድርም በሰማይም ጽድቅ የለውም እና በምድርም ሰላም አታገኙም፣ በሰማይ ደግሞ እንደዛ ነው ማለት ነው። ክርስቲያንም ቢሆን ሙስሊም ቢሆን የተለያየ ሃይማኖት ቢሆን መልካም ስራ ነው እንጂ ምንም ለሰው ደብድቦ ሰው ደብድባችሁ አሰቃዩ የሚል መጽሐፍ የለም መቼስ። እና መስተዋሉ እንደዚህ የምታደርጉ መስተዋሉ ያድላችሁ። ወንድማችንም እግዚአብሔር አምላክ የልቡ የለት የላይ ከላይ አስፈረው አስገድደው ያደረጉት ሳይሆን ልብ ነው በልቡ የሚያምኑ ኩላሊትና ልብና ኩላሊት የሚመረምር አንድ እግዚአብሔር ነው እና የልቡ አይቶ ከነዚህ ክፉዎች እና ጨካኞች እጅ እንዲያድነው ድኖ እንደሚሆን ደግሞ ተስፋ እናደርጋለን ማለት ነው። በሰው ሀገር እንደ ልብህ አትሆንም፣ እንደ ልብህ አይሟላልህም እና እምነቱ በልቡ ይዞ ከዚህ ችግር ወጥቶ በሆነ እና እንዲሁም እንደወጣ ሁላችንም ድምፅ እንሆኑበት ማለት ነው። ወንድማችን ከ3 ቀን በፊት ችግር ደርሶበት አሁን ሰላም ያለበት ቦታ በኤምባሲ እጅ እንደገባ ሁሉ ይሄ ደግሞ እንደዚህ የሚያደርጉት በፖሊስ ወይም ኤምባሲ አይቶት ቁጥጥር ላይ እንዲያስውላቸው ሁላችን share እያደረግን ድምፅ እንሆነው ማለት ነው ለወንድማችን እና ለሀገራችን ሰላም ያወርድልን። እንደዚህ የሚያደርጉትም እግዚአብሔር አምላክ ማስተዋልና ልቦና ይስጣቸው እያልኩ like፣ share፣ subscribe ያደረጋችሁ ቤተሰቡ ነው። Bye bye ውዶችዬ።
Laa masqala kuchisiiseen jira, masqala kuchisiiseen jira har'a. Laa arusiin kun na'ee gadhiise, laa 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 arusiin kun na'ee gadhiise. Gara kiyya dur fuun qaba. Qalamuuf inni har'a. Warri dha'e jettan hidhii kaa jettan natti maa yookaan ajjeesu. ايش هذا؟ ايش هذا؟ هذا ايش هذا؟ هذا ها؟ ايش حق يا عمي هذا؟ ايش هذا؟ هذا مشكلة. ما بقديف دوا؟ ها؟ ما بقرا قشن قبض ولا كم تنقب؟ لا رسين قلنا ايه قديس لا لا ما بيدوا ما انا بتشي قمني Hin qabne ni bichi. اسكت. ما في كلام. ايش الله با الله الله.
በእውነት ይህንን ቪዲዮ አይቼ በጣም ነው ያዘንኩት። በጣም ነው ቅስሜን የተሰበረው። እነዚህ ሁለት ወንድሞቻችን ኢትዮጵያውያን ዜጎች ናቸው ይመስለኛል። ይህንን ድርጊት የተፈጸመው በሳዑዲ ውስጥ ሳይሆን አይቀርም። ምክንያቱ በቲክቶክ አካውንታቸው ላይ እንደምትመለከቱት የተለያዩ ቪዲዮዎች ስላሉ እነዛ ቪዲዮዎች በተወሰነ መልኩ ለማየት ሞክሬያለሁ። እነዚህ ሰዎች ሳዑዲ ውስጥ እንደሚኖሩ ነው የተረዳሁት። ምንም እንኳን ይህንን ወጣት እየተናገረው ያለው ቋንቋው ባይገባኝም መስቀል ከአንገቱ በጥሶ እንዲጥል የተደረገው ኢትዮጵያዊ ግን የትግርኛ ቋንቋ እየተናገረ እንደሆነ ለመስማት ችያለሁ። ትናንት ይሄንን ከጀርባ የምትመለከቱት ወገናችን በሳዑዲ ዜጋ ሲደበደብ በጣም እያዘንን ቆይተን ዛሬ ደግሞ በምስሉ እንደምትመለከቱት የራሳችን ዜጋ ለራሱ ዜጋ በዚህ መንገድ ሲያሰቃይና ሲያንገላታ ማየት እጅግ በጣም ያሳፍራል። ይህ ሊወገዝ የሚገባው ድርጊት ብቻ ሳይሆን በሰው ሀገር ምድር ሰይፍ ይዞ አንድ ምስኪን መንገደኛን መንገድ ላይ አንበርክኮ ከአንገቱ መስቀል በጥሶ እንዲጥል ማድረግ ከወንጀልም በላይ ትልቅ ወንጀል ስለሆነ የእነዚህ ሰዎች አድራሻ የምታውቁ ኢትዮጵያውያን ለኢትዮጵያ ኤምባሲና ለሳዑዲ ፖሊስ ጥቆማ በመስጠት የተቻላችሁን ሁሉ እንድትተባበሩ በትህትና እንጠይቃለን። በመጨረሻም ይህንን ኢትዮጵያዊ ወንድማችን ምናልባት በሕይወት ካለ ያለበትን ቦታ የምታውቁ ወይም ደግሞ ያለበትን አድራሻ የምታውቁ ሁሉ በውስጥ መልእክቱን እንድታስቀምጡልን በትህትና እንጠይቃለን። አመሰግናለሁ።